አቶ ጌታቸው ረዳ ህመማቸው ምንድን ነው? የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንትና አሁን የስምረት ፓርቲ ዋና ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ በተደጋጋሚ ለሕክምና ወደ ውጭ ሀገራት እየተመላለሱ ነው። ይህም ህመማቸው እጅግ የከፋ ስለመሆኑ አመላካች ነው የሚሉ አስተያየቶችም ይደመጣሉ። ታዲያ የአቶ ጌታቸው ረዳ ከባድ ህመም ምንድን ነው? ከሆስፒታል የደረሰን መረጃን በዝርዝር የምናስደምጣቸው ይሆናል። ፊልድ ማርሻል ብርሃኑ ጁላ አስቸኳይ ትዕዛዝን ሰጥተዋል። የቀይ ባህር ጉዳይ ያከተመለት ይመስላል። ጠቅላዩና ጀነራሎቹ መክረው የዘጉበት ጉዳይ፣ ኢትዮጵያ ልትጋፈጠው ያለው የቀጠናው ጦርነት፣ የፊልድ ማርሻሉን የተዘጋጁ ጥሪ በስፋት የምንመለከት ሲሆን ውጊያ ከተነሳ ለኤርትራ አግዙ የሚለው ድምፅም መጨረሻውን በዝርዝር የምንመለከት ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ከፍተኛ የሀገር መከላከያ አዛዦች ያላቸውን ግብዓቶችና አቅም በመጠቀም አሰብን በማስመለስ በቁጭት የኢትዮጵያን ብሔራዊ ጥቅም እንደሚያስከብሩ እየተናገሩ ባለበት በዚህን ወቅት የኢትዮጵያ የባህር ኃይል በማናቸውም ሰዓት የባህር ስፍራውን ለመያዝ ዝግጁ እንዲሆን ታዘዘ። ጠቅላይ ሚኒስትር የፈረሰውን የኢትዮጵያ አየር ኃይል ዳግም ሲገነቡ የባህሩ ኃይሉም ዳግም እንዲወለድ ሲያደርጉ ባህር ሳይኖር በሚል በርካታ ኢትዮጵያውያንን የሚሉ ግለሰቦች ሲተቹ እንደነበር ይታወሳል። ሰሞኑን ባልተለመደ ሁኔታ የኢትዮጵያ ከፍተኛ የጦር አዛዦች አሰብ በግፍ የተወሰደ የኢትዮጵያ ንብረት መሆኑን በመጥቀስም አስፈላጊውን ሁሉ ዋጋ በመክፈል እንደሚያስመልሱ መናገራቸውን ተከትሎ ባህር ኃይሉ እንዲዘጋጁ መታዘዙም አነጋጋሪ ሆኗል። በባዶ ሜዳ የባህር ኃይል ሲሉ የነበሩ በይፋ ሀሳባቸውን አልቀየሩም። ይልቁንም ለሻዕቢያ በመወገን ውጊያ ከተነሳ ለኤርትራ አግዙ ሲሉም ተነስተዋል። እነዚህ ቡድኖች ባንዳና ልክስክስ በማለት የጠሯቸው የሀገር መከላከያ ከፍተኛ አዛዦች በሙሉ ከልብ አሰብን እንደሚያስመልሱ መናገራቸው ከአባይ ግድብ መገደብ ጋር አንድ ላይ ሰፊ መነጋገሪያ አጀንዳም ሆኗል። አጀንዳውም ህዝባዊ ከመሆን አልፎ የመከላከያ አባላት የምንሞትበት ምክንያት አለን፣ ምክንያቱም ክብራችን ነው በሚልም በግል ሀሳባቸውን እየሰጡ ነው። ኢትዮጵያ የባህር በር እንዳታጣ ታሪክ የሰሩ ከፍተኛ የጦር ጀነራሎች፣ ባለከፍተኛ ማዕረግ ወታደሮችና በድፍኑ የደርግ ወታደር ተብለው ሜዳ ላይ የተጣሉትን የኢትዮጵያ መከላከያ ሰራዊት አባላትና ሞትና እንግልት፣ ውርደትና ስቃይ ዳግም ያደሰው የዜና በስፋት እየተሰራጨ ባለበት በዚህን ወቅት በባህር ኃይል ዋና ማዘዣ ምርቃት ላይ የተሰጠው መመሪያ በጉጉት የሚጠበቅም ሆኗል። አሰብ የኢትዮጵያ የቀይ ባህር ግዛት ነው፣ የኢትዮጵያ ህልውና ነው በማለት ሜጀር ጀነራል ተሾመ ገመቹ ሰሞኑን መናገራቸው ይታወሳል። ይህንንም ሲሉ ያነሱት ዋና ጉዳይ የአሰብ ወደብ የተወሰደው በኢትዮጵያ ጉዳይ የመወሰን መብት ባልነበረው የሽግግር ቡድን አማካኝነት መሆኑን በመጥቀስም ነበር። የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ሜጀር ጀነራል ተሾመ ገመቹ አራት መሰረታዊ የህግ አግባብ በማንሳትም ሲናገሩ በዲፕሎማሲው አግባብ ጉዳዩ እንዳለቀ ከፍንጭ በላይ ይፋም አድርገዋል። ለወዳጆች አሰብ እንዴት እንደተወሰደ ታሪካዊ ዳራውን፣ ኢትዮጵያ ከባህሩ ያላትን ርቀትና ዓለም አቀፍ ሕግን በማጣቀስ አሰብ ወደ ባለቤቶቹ እንደሚመለስ በገሃድ መናገራቸውን ተከትሎ አሰብን በድንግዝግዝ የያዘው ሻዕቢያ በቀጠራቸው ኢትዮጵያውያን አማካኝነት የበኩሉን ምላሽ እየሰጠም ነው። ወታደራዊ ዲፕሎማቱ በርካታ ሀገራት በእናንተ ድክመት ነው እስካሁን ያልተመለሰው እንጂ እስካሁን መቆየት ያልነበረበት ነገር ነው ይሉናልም ብለዋል። በአሁኑ ወቅትም ቀይ ባህር የህልውናችን ጉዳይ ሆኗል። ለህልውናችን ስንልም የትኛውንም ዋጋ ከፍለን አሰብን እናስመልሰዋለን በማለት ለኢትዮጵያ የባህር በር ሲሉ ህይወታቸው ያለፈውን የኢትዮጵያ ውድ ልጆች አጥንትና ደም ከመቃብር የሚጣራ መልእክትም አስተላልፈዋል። ከአባይ ወንዝ መገደብ ደስታና ፈንጠዝያ ጋር ተያይዞ ህዝቡም በድጋፍ ንግግራቸውን በማህበራዊ ሚዲያ እየተከፋፈለውና እያጋራው ይገኛል። አሰብ የባህር በራችንን ወደ እናት ሀገሩ ኢትዮጵያ ለመመለስ ለሚሰጠን ግዳጅ ሙሉ በሙሉ ተዘጋጅተናል ሲሉ ሌላኛው ብርጌድ ጀነራል ቡልቲ ታደሰም በይፋ ከዲፕሎማሲው አግባብ በዘለለ ዝግጁነታቸውን አስታውቀዋል። ጀነራሉ አሰብ የባህር በራችንን ለማስመለስ በመቁረጣችን የሚከፋው ካለ ይክፋው፣ ጠላት ያጨበጭብልናል ብለን አይደለም የባህር በር ፋይልን የመዘዝነው፣ የራሳችን የሆነውን የባህር በራችንን የምናስመልሰው ሰላም በማጣታችን ምክንያት የኢትዮጵያ የመኖር ያለመኖር ህልውናችን ጉዳይ ስለሆነ ነው። ይህንን ጉዳይ ጠላቶቻችን ማስቆም እንደማይችሉ ተገንዝበዋልም ብለዋል። የአሰብ ወደብና ቀይ ባህርን ወደ እናት ሀገራቸው ኢትዮጵያ ለማስመለስ ለሚሰጠን ግዳጅ ሙሉ በሙሉም ተዘጋጅተናል በማለትም የኢትዮጵያን ጉድለት ለመሙላት፣ የኢትዮጵያውያንን ውርደት ለመካስና ሀገር መከላከያ ቁርጠኛ መሆኑን ጀነራሉም አመላክተዋል። ከ33 ዓመታት በኋላ ዳግም ወደ ሀያልነት ስለተመለሳችሁ እንኳን ደስ አላችሁ በማለትም ፊልድ ማርሻል ብርሃኑ ጁላ የደስታ መግለጫን ሲያሰሙ ለኢትዮጵያ የባህር ኃይል መመሪያንም አስተላልፈዋል። ዳግም ወደ ነበረበት ቀይ ባህር እንደሚመለስ የሚጠበቀው የኢትዮጵያ ባህር ኃይል ዋና መስሪያ ቤት ሲመረቅ ፊልድ ማርሻል ብርሃኑ ጁላ የዋና መስሪያ ቤቱን ቁልፍ ለኢትዮጵያ ባህር ኃይል አዛዦች ሪር አድሚራል ክንዱ ገዙም አስረክበዋል። ግዙፉና ውብ የሆነውን የባህር ኃይላችን ዋና መስሪያ ቤት መከላከያ ሪፎርሙን በቁርጠኝነት መተግበር የመቻሉንና የኢትዮጵያን ብሔራዊ ጥቅም አስጠባቂ ተቋምን እውን ማድረግ የመቻሉን ብቃት የሚመሰክር ነው ሲሉም አስታውቀዋል። የባህር ኃይል አመራርና አባላት ከ33 ዓመታት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ አላችሁ ያሉት ፊልድ ማርሻል ብርሃኑ ጁላ በማናቸውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ የሚል መመሪያም ሰጥተዋል። ሀገራችን በሴራ ከተገፋችበት ቀይ ባህር መመለስ ስለሚገባት የኢትዮጵያ ባህር ኃይል መስሪያ ቤት በፍጥነት መገንባት እንዳለበትም አቅጣጫ የሰጡት ፊልድ ማርሻል ብርሃኑ ጁላ መሆናቸውን የጠቆሙት የመከላከያ መሐንዲስ ዋና መስሪያ ቤት ኃላፊ ሌተናል ጀነራል ታደሰ አብቼ በበኩላቸውም በ2 ዓመት የተሰጠንን ተልዕኮ በአንድ ዓመት ተኩል አጠናቀን ማስረከብ መቻላችን የነበረንን ቁጭት ያሳያል ሲሉም የአሰብን ጉዳይ በተመሳሳይ ስሜትም አሳይተዋል። የባህር ኃይል ዋና መስሪያ ቤት ውጭ በቢሾፍቱም የአየር ኃይል ማሰልጠኛ ማዕከል መመረቁም ይታወሳል። ይህም ኢትዮጵያ ወደ ቀይ ባህር ለምታደርገው ግስጋሴ አንዱና ትልቁ የሰው ኃይል ማዘጋጃ ማዕከልም ይሆናል። ወደ ቀጣይ መረጃችን ስናመራ የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንትና የአሁኑ የስምረት ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ለሕክምና ከኢትዮጵያ ውጭ እንደሚገኙ በስፋት ተነግሯል። ከነሐሴ ወር አጋማሽ ጀምሮ ከሀገር የወጡት አቶ ጌታቸው ረዳ በአሁኑ ሰዓት በተባበሩት አረብ ኤምሬቶች ዱባይ ከተማ ሕክምናቸውን እየተከታተሉ መሆኑን የመረጃ ምንጫችን ገልጿል። አቶ ጌታቸው ረዳ ከዚህ ቀደምም ባጋጠማቸው የጤና ችግር በአውሮፓና በዱባይ የሕክምና ክትትል ሲያደርጉ የነበረ ቢሆንም አብዛኛውን ጊዜ ከአጭር ጊዜ ሕክምና በኋላ ወደ ሀገራቸው ይመለሱ ነበር። የአሁኑ የሕክምና ቆይታቸው ግን ከወትሮ በተለየ ረዘም ያለ ጊዜ መውሰዱን ምንጮችም አክለዋል። የአቶ ጌታቸው ረዘም ያለ የሕክምና ቆይታ በቅርቡ ከህወሓት አመራሮች ጋር ከገቡበት ውዝግብ ጊዜ ጋር መገጣጠሙን በትግራይ ፖለቲካ ውስጥ የተለያዩ መላምቶችን እያስነሳም ይገኛል። በጉዳዩ ላይ ከአቶ ጌታቸው ረዳም ሆነ ከመሰረቱት ስምረት ፓርቲ በኩል የተሰጠ ይፋዊ መግለጫ የለም። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።